አቤኔ ካዳ ጋ ዜማዬን ለመፈለግ ሲሄድ አዳ ዜማዬን ይሄ ሰይጣን አግቷታል ሲለው፣ ቆይ ተረጋጋሽ፣ እኔ አላገትኳትም። ቆይ እኔ ለምን ብዬ ነው የማግታት? እስኪ ንገረኝ። አፍህን ዝጋ አንተ እርኩስ! እዩልህ ነግሬሃለሁ፣ ዜማዬ አንድ ነገር ብትሆን እገልሃለሁ። ቆይ አንተ ማነህ ግን እሱን የምትገለው? ይኸውልህ ዜማዬን ላግታት ቢል ገና ድሮ ያግታት ነበር ሲል፣ ቆይ አንተ ዝም በል እኔ ያነጋግረዋለሁ፣ ችግር የለውም ዝም በል ሲል፣ ተው ናቲ ዝም ስንለው አፉን ይከፍታል እንዴ ሲል አዳ ዘወር አለና አየ እና ቆይ ተረጋጋሽ ይለውና ናቲ ናቲ ስትል ነው የሰማው ሲለው ይደነግጣል። አይ አልኩኝ እንዴ እረ አላልኩም እንደዛ አይደለም ያልኩ ሲለው ሁለቱም ጓደኛ ማሞች ይፋጠጣሉ። ምክንያቱም ለአዳ እነሱ መተውት ራሱን ስቶ ስለነበረ ማስታወስ ስለማይችል ነበር። ማን ብለን የጠራኸው? ማን ብዬ ነው የጠራሁት? ማለት አቤል ነው ያልኩት ሲል ይንተባተባል። ወንድም የተባለው እናቴ ስትል ነው የሰማሁት ብሎ ሂዶ ልክ ሲያንቀው ተው ቆይ ልነግር እዩልህ አዳ ቆይ ብሎ ነካ ሲያደርገው ዞር በል እጅን አንተ ማነህ? ይሄ ሁሉ ማስመሰል ለምን አስፈለገ? ይኸውልህ ይሄ ምን ታወራለህ? ይሄንን አይኑን አጥፋለት ሲለው ቆይ ተረጋጋ ይለውና አቤንያ ያለው እውነት ነው ማለት ነው ሲለው ይደነግጣል። እሱም አይ ይኸውልህ አዳ ላስረዳ ቆይ ሲል ጓደኛው ከኋላ ይመጣና ሳያየው ድንጋይ ያነሳና ሊመታው ሲል ያዳ ይኸውልህ ቆይ አንዴ ላስረዳህማ ሲል ሄዶ ያንቀዋል። ቆይ አንተ ምንድነው የምታስረዳው አንተ ሰይጣን ብሎ ሲይዘው ዜማዬ የት ናት ይለዋል። እናም እንዴት እዋረዳለሁ መልሶ ማስታወሱን እንዲረሳ ይልና ሳያስበው ትልቅ ድንጋይ ያነሳና ማንጅራቱን ሲመታው ይወድቃል። ሲወድቅ እጅጉን ይደነግጡና ወደ አዳ ይሄዳሉ። አዳ አቤኒ አቤኒ ስትል ያዳ ወድቋል። እዛ አቤኒም ሩጦ ወደ አዳ ሲሄድ ሁለቱ ጓደኛ ማሞች እግሬን አውጭኝ ይሮጣሉ። አንተ ግን ቆይ ምንድን ነው ያደረግከው? ለምን እኔ እያናገርኩት አልነበረ እንዴ ይለውና እነሱ ይሮጣሉ። አዳም ራሱን ስቶ ስለነበረ ያቢያ ንቃ፣ አዳ አዳ፣ ወይኔ ወንድሜ ያዳ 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 ስትል አንቺ ዞር በይ ወደዛ አንቺ ነሽ አንዷን ማቃጣሪ ይልና ይቀሰቅሰዋል። እሱ ግን የለም ራሱን ስቷል። እና ቤኒም ይሮጣሉ። ሩጠው የሆነ ቦታ ሲደርሱ ቆይ ግን አንተ ለምንድን ነው እንደዚህ ያደረግከው? ለምን እንደዚህ ያደረግከው ሲለው ታዲያ ምን ላድርግ እንዴ? ምክንያቱም እያፋጠጠክ ስለነበር እኔ እኮ እያናገርኩት ነበረ እንዴ እውነታውን ሊደርስበት ነዋ። ስለዚህ ሳንቀደም መቅደም አለብን ይለዋል። እሱም ይናደድና እንደዚህ ማድረግ አልነበረብህም ይለዋል። እዩልህ እንደዚህ አልነበረም፣ እኔ ገና ብዙ ነገር ማስተካከል ነበረብኝ። ቆይ ግን አንተ እንዴት ነው የምታስበው? እኔን ችግር ውስጥ ከተነው እንዴ የአንተን ችግሮች የምታረጋጋ? ይዛና ይኸውልህ ተረጋጋ። እኔ እያለሁ አንተ ምንም ችግር ውስጥ አትገባም። እዩልህ ተረጋጋ። ግን እኮ ይልና ግን ምንድን ንገረኛ፣ ታምነኛለህ ወይስ አታምነኝም ሲለው አምናለሁ፣ ግን አሁን ላይ እየፈራው ነው። ይኸውልህ ሌላውን ሁሉንም እንተወውና ዜማዬን ማግኘት አለብን። አሁን በቃ እኔ ዜማዬን አግኝቼ መስጠት አለብኝ። ከዚህ በኋላ የኔ ባትሆንም ግን ዜማዬን አግኝቼ ሁለቱን አንድ ላይ ማድረግ አለብኝ። ስላሳለፍኩትኝ ነገር ሁሉ ተጸጽቻለሁኝ። በቃ የኔ አይደለችም አይደለ ዜማ፣ ግን ዜማን አግኝቼ ማስረከብ ስላለብኝ ነው። እና ዜማ ችግር ላይ ነው ያለችው፣ እንፈልግ፣ በፎቶ እናፈላልግ ይሉና ሁለቱም ጓደኛ ማሞች ፎቶዋን በስልካቸው ይዘው እያሳዩ ቢዞሩ አየው የሚል ሰው የለም። አዳ ራሱን ስቶ እቤት ተኝቷል። ያሬድ ያዳ ያዳ ቢለው አይዞህ በቃ ምንም አይሆንም፣ አንቺ ዝም በይ እርኩስ ይውልሽ አንቺ ነሽ። ቆይ እኔ ምን አደረግኩ ስትል አንደኛዋ ተባባሪ አይደለሽ አይደለሽ አንቺ ሰይጣን፣ የሰይጣን ቁራጭ ምን አረኩኝ ስትይ እንኳን ትንሽ አታርፊም። እዩልህ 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 ከዚህ በላይ ብዙ ነገር አደርጋለሁ። ምክንያቱም ለመኖር ስለሆነ ነው እንደዚህ ያን ሁሉ ያደረግኩት። ለምን ልጸጸት? እዩልህ እናቴ ታማሚ እናቴ ይዤ እናቴ ብቻዋን ታማ ተኝታ እህቴን ማስተማር ስላለብኝ ነው ይህን ሁሉ ነገር ያደረግኩትኝ። አሁን ምንም አያስፈልግም፣ ዝም በይ፣ ማስተባበል አያስፈልግም። እኔ አንተን ለማሳመን አይደለም እንደዚህ የምለው፣ ብታምነኝ ባታምነኝ ጉዳይህ ነው፣ ግን እውነታውን ነው የምነግርህ ትለዋለች።
ግን ምን አይነት አይን አውጣነሽ አንቺ? ስንት አውሬ ባለበት እይውልህ ስንት አገር ባለበት ሴት ሆኖ ይህን ሁሉ ተቋቁሞ መኖር ጀግንነት ነው ብታውቀው ግን እሺ ስትለው፣ ዝም በይ፣ ሴትነት ክብር አላት። ሴት መሆን ትልቅነት ነው። ሴት መሆን ብዙ ነገር ነች። ስለዚህ አንቺ ግን ክፉ ነሽ ይላታል። እባክህን የፈለግከውን ማለት ትችላለህ። አውቃለሁ ብዙ ነገር አድርጌያለሁኝ፣ ግን ደግሞ ምን ላድርግ ተገድጄ ነው፣ ግድ ሆኖብኝ ነው። ዜማዬ ታፍና ያለችው በቢላ እያስፈራሯት ምክንያቱም እንዳለው ጓደኛው እንዳላገታት ተናግሯል። እሱም እየፈለገ ነው። እሺ አሁን ቆይ ወዴት ነው መሄድ ያለብኝ? ወዴት ነው ሂደን መፈለግ ያለብን? ሲሉ ሁለቱም ደከማቸውና በየአቅጣጫው ቁጭ ብለው ስልክ ደወለና የት ነው ያለኸው? Hello ይዛና ሲለው ኧረ በእናትህ ከተማውን ሁሉ አሳስኩኝ፣ ሰዎችንም ሳሳይ አሳይ አናቅም ነው የሚሉኝ፣ ምን ይሻላል ሲለው ታዲያ ምን ይሻለናል? ታዲያ ፈጣሪ ያውቃል እንግዲህ እኛ ፈለግን። ወይኔ አምላኬ፣ እሺ አሁን ምን እናደርግ ሲለው ምን ማድረግ እንችላለን? ጸሎት ማድረግ ነው እንጂ ሌላ ምን እናደርጋለን ሲለው እሺ ይኸውልህ ይዛና እኔ ይኸውልህ ዜማዬ አንድ ነገር ከሆነች ጸጸቱን አልችለውም። በቃ ካቢኔ ጋር ሆነች አይደል እንዲ አንተ ቆይ ምን አስጨነቀ ሲለው ብዙ ነገር ያበላሸሁት እኔ ነኝ፣ ስለዚህ ያበላሸሁትን ማስተካከል እፈልጋለሁ ይለዋል። እናቴ ዝም ብለህ እኮ ነው የምትጨነቀው፣ በቃ ተዋቸው እንደሆኑ ይሁኑ ሲለው እናቴ ግን በፍጹም ይኸውልህ ይዛና እኔ ህይወቴን አንድ ያጥቻታለሁ። አቤኔና ዜማዬ አንድ ላይ ሆኖ ማየት እፈልጋለሁ።